አህሙ መንገድ ላይ ራሱን ስቶ ወደቀ። ምን ሆነ? ሰከረ፣ ጨለለ፣ ምን ሆነ? እስቲ አብረን እናያለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። ዛሬ ዛሬ ከሁሉም ቀን የተሻለ ፈታ የሚያደርግ ቪዲዮ ነው ሰራው አህሙ ማለት ነው። እናመሰግናለን። አንዳንዴ እንደዛ ፈታ አድርገን ማለት ነው። እያለቀሳችሁ፣ እያለቃቀሳችሁ፣ እየተኮራረፋችሁ፣ እየተሸካከማችሁ ከመምጣት አዎ አንዳንዴ እንደዛ። የዛሬው እኔ ሰክሮ ይሁን አላቅም ብቻ ያው ጠዋትም አንዳንድ act አይተን ነበረና ጥሩ ድራማ ሰሪ ይወጣልና የዛሬው በጣም የምር በጣም ነው የሚያስቀውና ሌላው ጆሲ መቷል፣ መቅዲም መታለች። በዛሬው መቅዲ የነ ጆሲ prank ደስ አይልም ማለት ነው። ከስንት ጊዜ በኋላ ቆይታችሁ ስትመጡ እንደዚህ ማለቃቀስ ስላስለቀስካት የዛሬው አልተመቸኝም፣ ይቅርታ አድርግልኝ። እንዴ ባለፈው ተነፋፍቀናል ምናምን ብላችሁ አልነበርም እንዴ? ስንት ስትሉ መታችሁ ዛሬ ደግሞ ለምን ማስለቀስ በዚህ ያክል ደግሞ ለምንስ መፈተን አስፈለገ ማለት ነው። ጆሲ አይደረግም ከዚህ በኋላ ይሄ ነገር እንዳይደገም አደራ ማለት ነው። ብት ደግሞ ዋ ብያለሁ። ሌላ እንትን ነው ማነው አህሙ ማለት ነው። የምር ቪዲዮ ሲሰራ እስካሁን የዛሬ ቪዲዮ በጣም ነው ፈታ ያደረገኝ። ሙሉ ነው ያየሁትና በቃ ይችላል። አዎ አንዳንዴ እንደዚህ በቃ አይደል just ፈታ ፈታ። አዎ ዛሬ እንደዛ ነው ያደረገን። ግን በልጅቷ ቦታ ሆኜ እኔ ራሴን አሰብኩ እኔ ብሆን ምናምን ምናምን ብዬ ስንስል በቃ አይጠብቃት ነበረ። እስከዛ ሶፊ እስከምትመጣ ድረስ የምትጠብቀው ነበር ሳይጠብቀው፣ ኧረ እኔ የምር አልጠብቀውም። ለምን ይዋሻል? የምር አልጠብቀውም ነበረ። ግን ጠበቀችውም ያሆነ ልጅቷ ሳያት በጣም ምስኪንዬ ነገር ነች እና ምስኪን ምስኪን ነገር ነች። በነገራችን ላይ እንደዚህ አይነት ምስኪን የሚመስሉ ሰዎች አይ ግን በቃ ምስኪን ትመስላለች ልጅቷ። በጣም ነው አጨናነቃት። Already እንደ ዛሬ ስቄ አላቅም በአህሙ ቪዲዮ ማለት ነውና አዎ አንዳንዴ የሆነ የሚሉትን ነገር ማነው ማን ነበሩ እዚህ YouTuber አካባቢ ናቸውና በጣም ቅማሞች ስራቸው ጨርሰው ወደ ዩቱባቸው ሲገቡ በእኛ ነው ፈታ የሚሉት። እና አንዳንዴ በቃ የእነሱ የሚመቻቸው ቪዲዮ ፈታ የሚያደርግ ቪዲዮ መስራት አለብን ምናምን ያለ ልጅ ነበር። ዛሬ አስታወስኩት። ቅድም ጭራሼ ድክም ብሎኝ ወደ class የገባሁኝ ከዛ እስቲ ምን አለ ብዬ ዩቱብ ተራ ስከፍት ማለት ነው አህሙ በቃ ጨለለ ማለት ትችላላችሁ። በቃ ሰከረ ነው ጨለለ፣ ጨለለ፣ ሰከረ፣ ሰከረ የሚለው እንደ ዛሬ። ከዛ ያን እንደዚህ ያለው ልጅ በቃ አስታወስኩት ማለት ነውና ልክ ቁጭ ብዬ ስልኩ እንደዚህ touch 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 አድርገው ስጎረጉረው ማንዳግኘው አህሙ ከዛ ወድቆ መስመር ላይ ዊ በቃ ደንግጬ በቃ ያው ሄጅ የማነሳው ይመስለኛል። ከዛ ሳያው እሱን ወድቆ ሳይሆን ጨልሎ አየሁትና የምር ፈታ ያደረገ ቪዲዮ ነው። ሂዱና እዩት ማለት ነው። አሁን በቃ ምንድን ነው የሚለው ነገር ዛሬ እነሱ ሁሌም መጨነቅ ሁሌም እንትን ማለት ምንድን ነው የሚለው አንድ እንትን አለ አይደል? ሙዚቃ ሙዚቃ ነው ወላ ምንድን ነው? አዎ እንደዛም በቃ ዛሬ እንደዛ ነው ያደረጉ ማለት ነው። ልጅቷን አሳዘነችኝ። ሌላ ደግሞ ጆሲ ጥሩ አላደረከም ዛሬ። ያው እኔ ተቆጥቼሃለሁ። እውነት ለመናገር ልጅቷ የዋህ ነች፣ ምስኪን ነች። በዚህ ያክል ማስለቀሱ አስፈላጊ አይደለም። ያኔ እሷ ያለችበት ወይ ደግሞ ያለህ ያንተ ያለህ ቦታ ለመፈተን ነው። እርግጠኛ ነኝ እንደዛ አስበህ ነው። ግን እንደዛ አስበህ ከሆነ የምር በጣም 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 ምን በጣም ነው የሚያስጠላው። ለምን ሰሞኑን ጠፍታችሁ ጠፍታችሁ መታችሁ በ11ኛው ሰዓት ልታስለቅሳት ስለመጣህ ማለት ነው። ስለዚህ የዛሬው እናንተ ቪዲዮ ምንም አልተመቸኝም። ይሄም ይሄም ልለው አልፈልግም እና የቅርብ ጓደኛ የቅርብ ሰው ጓደኛዬ ነው ምስጢሬ ነው በቃ ምናምን የምትሉ ሰው በነገራችን ላይ የሚዋደድ ሰው ትንሽ ነገር ነው የሚለው ምናልባት እናንተ prank አካባቢ ምናምን ስላላችሁ ነው እንጂ የምር በጣም የሚዋደዱ ጓደኛሞች በትንሽ ነገር ነው በቃ እስከ መጨረሻ ነው የሚለያዩት ማለት ነው። ለምን እንትን አይሉም ገባችሁ አይደል? እንዴት የሚዋደድ በጣም የሚዋደድ ሰው እንዴት ሊለያይ ያለ ምናምን ልትሉ ትችላላችሁ። ምናልባት ያው እናንተም ታውቁታላችሁ ማለት ነው። በጣም የሚዋደድ ሰው ቶሎ ነው እንትን የሚለው እንደዚህ የሆነ ነገር ሲፈጠር ማለት ነው። በቃ ሆድ ይብሰዋል ምናምን በቃ በዚህ ያክል ነው ምናምን። ያኔ እነ ጆሲ ከዚህ በፊት ይሄን ያክል prank እንደዚህ ጠለቅ ያለ prank አልጀመሩም። እንግዲህ በነ ዳኔና በነ ሩታ በእነሱ ኮፒ እያደረጉ እየተለማመዱ ነው። ግን መረር የሆነ ነው ዛሬው። ምንም አልተመቸኝም። ያም ሆነ ይህ ጆሲ ቪዲዮን አልተመቸኝም። እውነት መብቴ አይደል? መብቴ ነው ስላልተመቸኝ ማለት ነው። ስለዚህ ምንም አልተመቸኝም ዛሬው፣ እውነቴ ነው የምልህ ምንም አልተመቸኝም። ስለዚህ እንደዚህ ታስለቅሳት። የአሁንማ ደግሞ አንድ ከጆሲ ጋር የመጣችው አንድ ሙጢ ልጅ መጣለች። አቤት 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 ሙጢ፣ ቀላል ሙጢ ቀብድ ያለች ያበደች ትኩሴ ነገር ማለት ነው። ትኩሴ ምንድን ነው ታውቃላችሁ? አሁን እንደዛ አይነት ነገር ቅም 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 የምትል በቃ win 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 የምትል ልጅ መታለች። እና መቅዲ ደግሞ እንደምታዩት ደርባባ ምስኪን አሳዘነችኝ፣ አለቀሰች። በቃ ጓደኛዬም አይደለህም ካዚ በኋላ አልሰራም ይገባታል። አሁን እንደው አትስራ ነገር ግን እንደለመደብህ ያው አባብላለሁ ብለሃል፣ አባብል ሄደህ ማለት ነው። እና በጥቅሉ የሰራኸው ቪዲዮ ጥሩ አይደለም ለማለት ያህል ነው። የዛሬው ምንም አልተመቸኝም። እንደው ከእናንተው ይልቅ የአህሙ ዛሬ ፈታ አድርጎኛል። ሁለት ለመናገር ማለት ነው። ፈታ ፈታ ዘና ፈታ ነው ያደረገኝ። ይመችህ አህሙ። ግን እንትናን ሁለተኛ እንዳትደግመው ጨርሻለሁ። የዛሬ ማለት ነው። ማነው ማን ነበርክ? ጆ ማለት ነው። ጆ ሁለተኛ እንዳትደግመው ብያለሁ። እንዳትደግመው። እንደዚህ አይነት ጥሩ አይደለም። ይሄ ጓደኛ የሚፈትን ጓደኛ ያለበት ቦታ እንትን ማለት ምናምን no never። ስለዚህ ጨርሻለሁ። ይሄ ማስጠንቀቂያ ነው። ባይሆን ያህሞ እንደ ዛሬ አንድ ቀን ድገምልንና አዎ አንዳንዴ እንደዚህ በቃ አዎ ያስፈልጋል። ሁሌም ከማለቃቀስ ሁሌም እንትን ከማለት ዛሬ ደግሞ ፋኪ ብትኖር በጣም የተሻለ ነበር። እሷ ደግሞ ጮኻ ትሄድ ነበር፣ አጠብቅህም ነበር። አይገርምህም? በእሷ ሌላ ጊዜ እሰራለሁ። የዛሬ በዚህ ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።